ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ ቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና ስፖንሰራችን ኦሮሚያ ባንክን እናመሰግናለን። የንግድና የግብር ስርዓቱን ከማዛባት አልፎ በማህበረሰቡ ጤና ላይ ጉዳት እያደረሰ የሚገኘውን ህገወጥ ንግድን ለመከላከል በትኩረት ሊሰራ እንደሚገባ ተገለጸ። ደረጃቸውን ያልጠበቁና የመጠቀሚያ ጊዜ ያለፈባቸው ምርቶች ከዚህ የከፋ ጉዳት ከማድረሳቸው በፊት ቀጣይነት ያለው ቁጥጥር በማድረግ ይገባልም ተብሏል። ህይወት አበበ ተጨማሪ አለው።
ህገወጥ ንግድ በአንድ ሀገር ኢኮኖሚ እድገት ላይ ሰፊ አሉታዊ ተጽዕኖን ያሳድራል። ከታክስ የሚገኝ ገቢን ያሳጣል። ሙስናና ብልሹ አሰራር እንዲስፋፋም ምክንያት ይሆናል። አልፎ ተርፎም የሸማቾችን ጤናና ደህንነት አደጋ ላይ ይጥላል። በሀገራችን ባለው ነባራዊ ሁኔታ ደግሞ በህገወጥ መንገድ ወደ ሀገር የሚገቡ መድኃኒቶች በርካታ ጉዳት እያደረሱ ይገኛሉ።
መረጃዎች የሚያሳዩት ያው የጉምሩክ ኮሚሽን በየጊዜው ይይዛል። እቃ ሲይዝ በውስጡ መድኃኒቶች አሉ። እነዛ መድኃኒቶች ያው በአጋጣሚ ተያዙ፣ ያልተያዙ ብዙ እንዳሉ ነው የምንገምተው። አንድ መድኃኒት እንዲፈውስ ነው የተሰራው። እነዚህ ህገወጥ መድኃኒቶች ግን በብዛት ጥራት ደረጃቸውን ያላሟሉ፣ አንዳንዶቹ ይዘታቸው ራሱ የማይታወቅ ስለሆነ አንደኛ አያድኑም፣ ለታለመለት ዓላማ ግቡን አይመጡም። ሁለተኛ ከዛም አልፎ ሌላ ችግር ሁሉ ሊያመጣው ይችላሉ። ባዕድ ነገሮች ሁሉ ተጨምሮባቸው የሚመጡ ስለሆነ ጠንቅ ናቸው።
ማህበረሰቡ ህገወጥ መድኃኒቶችን እንዳይጠቀም ግንዛቤ መፍጠር ተገቢ ቢሆንም ዘርፉን የሚቆጣጠረው አካል ግን የችግሩን አሳሳቢነት ተረድቶ መስራት የግድ እንደሚል ነው የተገለጸው።
ዋናው ቁጥጥሩን ማጠናከር ነው። አንድ ተቋም ብቻ አይጨርሰውም። ነገር ግን ተቋማት ራሳቸውን ማጠናከር አለባቸው። በተለይ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ራሱን ማጠናከር አለበት። መድኃኒቶች ከውጭ በህገወጥ መድኃኒት መንገድ የሚመጡትን ከአቅም በላይ ሊሆን ይችላል። ስለዚህ አቅማቸውን ማሳደግ አለባቸው። ከሌሎች ተቋማት ከጉምሩክ፣ ከባለሙያዎች ማህበር እንደ ፋርማሲ ማህበር ማለት ነው አብረን እንሰራለን፣ ግን በቂ አይደለም። ከፌዴራል ፖሊስ አብረው መስራት አለባቸው በቅንጅት።
ሌላው የህገወጥ ንግድ የሚፈታተነው ዘርፍ ቡና ነው። ሀገር ከወጪ ንግድ ከፍተኛ የውጭ ምንዛሬ የምታገኝበትን መንገድ ሲያቀጭጭም ቆይቷል። አሁን ግን መሻሻሎች መኖራቸውን ነው የቡናና ሻይ ባለስልጣን ያስታወቀው።
በየደረጃው በሁሉም ቡና አምራች አካባቢዎች ላይ የህገወጥ ቁጥጥር ግብረ ኃይል እንዲጠናከር ተደርጓል። ቡና ምርቱን በመያዝ ላይ ቀጥተኛ ተሳትፎ ለሚያደርጉ በ percent በአዋጅ ተደንግጎ የማበረታቻ ስርዓት ተግባራዊ የተደረገበት ሁኔታ አለ። ዞሮ ዞሮ ስራው በአንድ አካል የሚሰራ ስራ ባለመሆኑ በቅንጅት ቡና ከሚመረትበት፣ ከሚጓጓዝበት፣ ግብይት ከሚፈጸምበት ስፍራዎች ላይ ሁሉም አካላት የመንግስታዊ ሆኑ መንግስታዊ ያልሆኑ ባለድርሻ አካላት በቅንጅት መስራት ከቻለን ይህንን ችግር ከምንጩ ማድረቅ የሚቻልበት ሁኔታ እንዳለ ነው።
የቡናና የፋርማሲዩቲካል ዘርፎችን ጨምሮ በህገወጥ መንገድ የሚገቡና የሚወጡ ምርቶች ሁለንተናዊ ተጽዕኖ ስላላቸው ትኩረት እንደሚሹ ነው ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የዘርፉ ባለሙያዎች አጽንኦት የሰጡት።
ተመልካቾቻችን፣ ቀደም ሲል የተላለፈውን ዜና ያዘጋጀችው ባልደረባችን ህይወት አበበ ነበረች። እንቀጥላለን። የአምራች ኢንተርፕራይዞችን የገበያ ትስስር የሚያጠናክር ባዛር በአዲስ አበባ እየተካሄደ ይገኛል። በባዛሩ ላይ የተለያዩ የእደ ጥበብ ውጤቶችን ጨምሮ ሌሎች የኢንዱስትሪና የግብርና ምርቶች ለሸማቹ ቀርበዋል። ተመስገን ንብረት ተከታዩን አዘጋጅቷል።
የኢትዮጵያ ኢንተርፕራይዝ ልማት ያዘጋጀው የአምራች ኢንተርፕራይዞች ባዛር በአዲስ አበባ መካሄድ ጀምሯል። የእኛን ምርት ለኛ በሚል መሪ ቃል የተዘጋጀው ይህ የአምራች ኢንተርፕራይዞች ባዛር ዓላማ አምራችና ሸማችን ቀጥታ ማገናኘትና የገበያ ትስስር መፍጠር ነው።
ኢትዮጵያ ኢንተርፕራይዝ ልማት ለአነስተኛና መካከለኛ አምራች ኢንተርፕራይዞች ሁለገብ ድጋፍ ይሰጣል። ከዚህ ውስጥ አንዱ ለምርቶቻቸው ገበያ ማፈላለግ፣ ህብረተሰቡ በአገር ምርት የመጠቀም ባህሉ እንዲያድግ ነው የምናደርገውና የዚህ ስራችን አንዱ እንደዚህ አይነት ባዛሮችን ማመቻቸት፣ ተጠቃሚውን ህብረተሰብና አምራች ኢንተርፕራይዞችን ማገናኘት፣ ማስተዋወቅ እንዲሁም ሽያጮች እንዲከናወኑ ማድረግ ነው።
አምራች ኢንተርፕራይዞችም ባዛሩ ምርትና አገልግሎታቸውን ለማስተዋወቅ ምቹ ሁኔታ እንደፈጠረላቸው ይናገራሉ።
ራስህን ታስተዋውቅበታለህ። ሁለተኛ ነገር ደግሞ ያው ባዛር ሲባል ምንም ቢሆን አቅምን ያማከለ ከፍ ያለ ነገር ለማይችሉ ሰዎች እዚህ ባዛር ላይ በዝቅተኛ እንዲያገኙ ይረዳቸዋል።
አንድ ትልቅ ራስን ማስተዋወቅ እድል ነው። አምራች ከአምራች የሚገናኝበት፣ ቀጥታ ሸማቹ ከኛ ከአምራቾች market ኡን የሚያገኝበት ትልቅ የገበያ
ሰዎች እየመጡ ነው፣ እያዩን ነው። በቃ ሰዎች በእኛ በምናመርተው በሀገራችን ምርት ተማምነው ኮርተው እንዲገበያዩ እንዲጠቀሙት እንጠብቃለን።
እድል ነው።
የእኛን ምርት ለእኛ በሚል መሪ ቃል እየተካሄደ ያለው የአምራች ኢንተርፕራይዞች ኤግዚቢሽንና ባዛር አጠቃላይ ቅኝታችን አሁንም እንደቀጠለ ነው። እስካሁን የአቅራቢዎችን ወይም ደግሞ የኢንተርፕራይዞችን ሀሳብ ነበር የወሰድነው። ሸማቾችስ ምን ይላሉ? እንጠይቃቸዋለን።
ይሄ ጫማ ይሄንን ነው። እቃቸውን አይቻለሁ። ሌላ አንዳንድ ጫማዎችም አይቼ ነበር። እቃቸው በጣም ጥራት ያለው ጫማ ነው። ቆዳው የሀገር ነው፣ ሶሉም የሀገር ነው። የእኛን ካልገዛን እየሞተ ነው የሚሄደው። ስለዚህ የሀገር ምርት በመሆኑ ነው እኔ የመረጥኩት።
ያው ባዛር እንደመሆኑ መጠን የተወሰነ ነገር discount ይኖራል። ያንን ነገር አይቼበታለሁ። የምትፈልገውን ነገር ደግሞ አማራጮች ስላሉ ታገኛቸዋል።
ትርምስ ሳይኖረው ተደራጅቶ ቁጭ ብሏል። በተለይ export standard የሆኑ ምርቶች ሁሉ ወደዚህ መጥተው አይተናል። የተወሰኑትን ቀጠሮ ይዘናል። የተወሰኑትን ደግሞ እየሸማመትን ነው ለማለት ነው። በተለይ አልባሳት፣ የባህል አልባሳት ለልጅም ለአዋቂም በጥሩ ዋጋ አግኝተናል።
ከ80 በላይ አምራች ኢንተርፕራይዞች የሚሳተፉበት ይህ ባዛር እስከ ታህሳስ 27 ለሸማቾች ክፍት ሆኖ ይቆያል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። መረጃውን አብረን እንከታተል። ተመልካቾቻችን፣ ለሰዓት ያዝነው የዜና ኢትዮጵያ ቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።